እንዴ እነዚህ ጎንደር ሙስሊሞች የጎንደር ሰዎች አይደሉም? አማሮች አይደሉም? ወገኑን እንዴት ወገኑን ዋሽንግተን ዲሲ የሚኖሩ የአማራ ድርጅቶች አሉ። ማን ነው ተነስቶ ይህን ነገር ያወገዘው? አማራ ለመሆን ግዴታ ክርስቲያን መሆን አለበት እንዴ? መልካም፣ ሰላሙ አለይኩም። አብዱራሂም እና ሀሩ ሚዲያ ይህን ጉዳይ ጊዜ ሰጣችሁ ወደ ህብረተሰቡና ችግሩን ለማጉላት እያደረጋችሁት ያለው ሁኔታ በጣም አመሰግናለሁ። እንደ ጎንደር ተወላጅ በጎንደር ውስጥ የተደረገው ነገር ለማመን በጣም ይከብደኛል። ከሆነ በኋላም ደግሞ በጣም አፍሬያለሁ። እኔ የጎንደር ሰው ነኝ ማለት ለእኔ በጣም ከባድ ነው። የጎንደር ሰው ይሄን ይሰራል ብዬ ማሰብ በጣም ይከብደኛል። ምክንያቱም ለጎንደር last week ባለፈው ሳምንት የሆነበት ሩዋንዳ ነው የሆነበት። ቤቱ ተንኳኩቶ ሙስሊም መሆኑ ታውቆ እየተቀጠቀጡ መንግስት ባለበት፣ ጠባቂ ባለበት፣ የመንግስት structure ባለበት ይሄ መሆኑ በጣም አሳፋሪ ነው። የተደረገውም እንደዚሁ ሆ ብሎ የተነሱ ሳይሆን ተዘጋጅተው ፕላን አድርገው ማን ማን የት ቦታ መሄድ እንዳለበት ተነጋግረው ያደረጉት ነገር ነው። በዚህ ላይ በእውነት የጎንደር ነዋሪዎች ሙስሊምም ሙስሊም ያልሆነ ሰው ይህን ነገር ተነስቶ ማውገዝ አለበት። እውነት ነው። በወቅቱ ክርስቲያን የጎንደር ሰዎች ሙስሊሞችንም የታደጉበት ሁኔታ እንዳለ እናውቃለን። ግን ያ ብቻ በቂ አይደለም። መንግስት እንደ መንግስት የጸጥታው አካል ምን እያደረገ ነበር? አስተዳዳሪው ከንቲባው ምን እያደረገ ነበር? ኃላፊነታቸው ምንድን ነው? ይሄ ነገር investigate መደረግ አለበት። እነሱ ባያደርጉ እኛ ህግን ተጠቅመን እያንዳንዱ የመንግስት ባለስልጣን ይሄን የሚመለከተው ምን እንዳደረገ፣ በወቅቱ ምን ላይ እንደነበሩ really አንተዋቸውም። ህጋዊ መንገድ ተጠቅመን ወደ ፍርድ ቤት እንጠይቃቸዋለን። የተደረገው ነገር በጣም አሳፋሪ ነው። አሁንም it's not late። በዚህ ላይ የተሳተፉትን ማለባበስ ሳይሆን ሙስሊሙ እኮ በህይወት ያለው እኮ ምስክር ነው። Document አለ፣ documented ሆኗል፣ እየሆነም ነው። ትናንትና ወንድሜ ያጎቴ ልጅ አብዱልከሪም ፈረጅ አላህ ይርሐመው እቤቱ መጥተው ስሙን ጠርተው አንኳኩተው ነው ቀጥቅጠው የገደሉት። ያው ወዲያው አልሞተም፣ ለሳምንት ያህል ሆስፒታል ነበር፣ ግን ትናንትና አረፈ። ሰው እንዳያቸው በአምቡላንስ ነው ቤተሰብ እንደ በተወልዶ ባደገበት ዘመዶቹ ሌሎች አብረው እንዳይቀብሩት በአምቡላንስ መቃብር ድረስ ይዘው ሂደው የተወሰነ ታጣቂ ይዘው በፍጹም እንደው ሊታመን ማይችል ጎንደር ውስጥ ይሄ ነገር ይሆናል ተብሎ anyway ይሄ ነገር መጣራት አለበት። መንግስት ያለውን resource ተጠቅሞ ምንድን ነው የሆነው? ይሄ ባህሪ ይሄ ነገር የት መጣ እንዴ? እነዚህ ጎንደር ሙስሊሞች የጎንደር ሰዎች አይደሉም? አማሮች አይደሉም? ወገኑን እንዴት ወገኑን ይገላል? በዚህ አካባቢ በዋሽንግተን ዲሲ የሚኖሩ የአማራ ድርጅቶች አሉ። ማን ነው ተነስቶ ይህን ነገር ያወገዘው? አማራ ለመሆን ግዴታ ክርስቲያን መሆን አለበት እንዴ? በእውነት እነዚህን ሰዎች እጠይቃለሁ አሁንም እና እንደ community በዚህ አካባቢ ያሉት ወይም በተለያየ አካባቢ ያሉት ጎንደር ሰዎችም ሆኑ ሙስሊሞች፣ non ሙስሊሞች፣ ኢትዮጵያውያን ይሄ የደረሰው ነገር በጣም አሳፋሪ ነው። ሊያወግዙት ይገባል። ይሄ ነገር የተሳተፉ ሰዎች ለፍርድ መቅረብ አለባቸው እና I know በዚህ አካባቢ የተደራጀ ክፍል እንዳለ አውቃለሁ። ኮሚቴ አለ። ያ እንግዲህ በሚጠራውና ይህን ነገር awareness ኡን ለመስጠት በሚያደርገው ነገር እንከታተላለን። ደስ የሚለው ነገር ምን መሰለህ፣ ይሄ ጉዳይ ለጎንደር ህዝብ በተለይ ለሙስሊሙ አዲስ አይደለም። በ generation ኑ ብዙ ነገር እየደረሰበት ነበር። ያኔ ግን ጉዳዩ በከተማ ውስጥ ብቻ ባሉ ሙስሊሞች ብቻ ነበር የሚቀረው። አሁን ግን ይሄን ጉዳይ የዓለም ሙስሊሞች ወስደውታል። የእነሱም ጉዳይ ነው። አማራ ስለሆኑ አይደለም። አማራ አማራውን የገደለው፣ የቆሰለው፣ ያቃጠለው፣ ያነደደው፣ ያባረረው ሙስሊም ስለሆኑ ነው። ስለዚህ ይሄ ነገር መልሶ መታየት አለበት። ጎንደር ካሁን በኋላ እንዴ የቱሪስት ሀገር ምናምን ይባላል። ማን ነው ሰውን በሰውነቱ ቀጥቅጦ የሚገል? እዛ ከተማ የሚሄድ ማን ነው? ስሟ እኮ እየተበላሸ ነው። ታሪኩ እኮ እየተበላሸ ነው። I'm sorry፣ ትንሽ በጉዳዩ በጣም አዝኛለሁ። ወይንም anyway አብዱራሂም ይህን ይመስላል። ኢንሻአላህ ተመልሼ
ሆስፒታል ራሱ ነርሶቹ ሙስሊም ነርስና ሙስሊም ዶክተሮች ሲሄዱ ዛሬ ተረኛ አይደላችሁም ተባበረባቸው። የመንግስት ሰራተኞችም ተባበሩባቸው። መብራት ኃይልም ራሱ ያጠፋባቸው ነበረ። ይሄ ነገር ለሙስሊም ህዝብ አይገባውም ነበረ።
መዲና ልመለስና እስኪ በአንቺ በኩል ያለሽንም ስሜት ሀሳብ አጋሪን። ይህንን ክስተት ተከትሎ በክልሉ መንግስትም ሆነ በፌዴራል መንግስት ሂደቱ እየታየበት ያለውን መንገድ እንዴት እየታዘብሽው ነው ያለሽው? እንዲሁም በቅርበት ጉዳዩንም ስትከታተይ እንደነበር አውቃለሁ እና በአንቺም በኩል ያሉትን ነገሮች ብትገልጭልን።
ማን እኔ?
መርሐባ መዲና አለሽ?
መዲና አለ። አዎ ወጥቼ ነበር።
መርሐባ ኢንሻአላህ መቀጠል ትችላለሽ ኢንሻአላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አብዱራሂም ጀዛከላ ለምታደርገው ሁሉ አላህ ጀዛን ይክፈልህ። ሁሌም እከታተላለሁ። እኛ በጎንደር በተፈጠረው ነገር ሁላችንም ቀልባችን ተሰብሯል። በጣም የሚያሳዝን ነገር ነው የተፈጠረብን ነገር። ወንድሞቻችን ወጣት ልጆቻችንን ነው የቀጠፏቸው ባጭሩ። ዛሬም ብቻ ሳይሆን ሁሌም ነው እንደዚህ የሚደረገው ማለትም ይቻላል። አልፎ አልፎ እንደዚህ ነገር ይፈጠራል። ያውኑ ቢሰፋም የኛ ሀገር ሰው ረሺ ስለሆነ ነው እና መሞታቸው ሳይበቃ እንደገና ደግሞ ሬሳቸውንም አልሰጣቸውም ብለው መቅበር እንኳን ያልቻሉበት ሁኔታ ነው የነበረው ነገር። ሆስፒታል ራሱ ነርሶቹ ሙስሊም ነርስና ሙስሊም ዶክተሮች ሲሄዱ ዛሬ ተረኛ አይደላችሁም እየተባሉ ነበረ ሲመለሱ የነበሩ። ሊያሰሯቸው አልቻሉም ነበር፣ ሊረዷቸው አልቻሉም ነበረ እና በጣም የሚያሳዝን ነገር ነው። ሆስፒታሉም ተባበረባቸው፣ የመንግስት ሰራተኞችም ተባበሩባቸው፣ መብራት ኃይልም ራሱ ያጠፋባቸው ነበረ እና የተፈጸመው ግፍ በጣም የሚያሳዝን ነገር ነው የነበረው። እኔ እንኳን የኔ ቤተሰብ እንኳን የሞቱት ለምሳሌ የካዚኔ ልጅ ሞቷል። ትናንትና የሞተው ራሱ ዘመዴ ነው። የወንድሜ ልጅ ሶስት ቦታ ነው የተፈነከተው። ሆስፒታል ሰንብቶ ትናንትና ነው የወጣው እና እኔ የሙስሊም ህዝብን ጎንደር ውስጥ ሳውቀው እንግዳ አክባሪ፣ ጎረቤት አክባሪ፣ ሰርግ ሲያደርጉ ክርስቲያኑንም አርደው ጠርተው ሲያከብሩ ነው የማውቀው። ይሄ ነገር ለሙስሊም ህዝብ አይገባውም ነበረ። ለምን እንደዚህ እንዳደረጉ አልገባኝም። ሙስሊም ጎንደር ውስጥ መኖሩ ያኮራል እንጂ አያሳፍርም። የሚያኮራ ህዝብ ነው ያለ። አልሐምዱሊላህ ጠንካራ ሰራተኛ ነው፣ ኩሩ ነው፣ ጨዋ ነው። ግን ይሄ ነገር ተፈጸመበት እና ለወደፊቱም አብሮ መኖሩ፣ መተዛዘኑ፣ መተጋገዙ ክርስቲያን ጎረቤቶችን ቢሆኑ እንደዚህ አታድርጉ ማለት ይገባቸዋል። ወጣው ለነሱ መታገል ነበረባቸው። ታግለዋል የተባለም አንዳንድም ወጣው የተናገሩ አሉ። ግን ሁሉም ነው መሆን ያለበት። ቄሶች ራሳቸው ቄሶች ለምንድን ነው እንደዛ የሚሰብኩት? አይተሃል አብዱራሂም አቅርባቸው ነበር። እንደዛ መስበካቸው ምንድን ነው አላማቸው? ይሄ ይገባዋል ወይ ለኢትዮጵያ ሙስሊም? የኢትዮጵያ ሙስሊም እንዴት እንደዛ እንዲህ ነገር ይፈጸምበታል? እና እንግዲህ ይኸው ነው። በጣም አሳዝኖኛል። ከቤተሰቦችም የሞቱ ስላሉ ነርቨስ ነኝ አሁን። ሌሎቹ እንትን ይበሉ።
አላህ ሶብሩን ይስጥሽ። ስሜቱን ለመግለጽ በጣም